እኔ ልክፈል ብለው ወጥተህ live ላይ ሲንጫጩ ነበር የሳቁ። ማርያምን live ላይ comment እንዳለ እኔ ልክፈል ብለህ comment ላይ እንዳለ ሲስቁልሽ።
ያፍናል ልብ።
በጣም አልወጣም። ለምንድን ነው የምወጣው?
Double tap አድርጉ anyway።
ሰው የለም። ሰው ቢኖርማ እናንተን አላማክርም እኮ።
ሰላም እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ አፍላ ፍቅር ድራማ መቼ ነው የሚለቀቀው፣ መቼ ነው የሚለቀቀው የሚል ጥያቄ በጣም ልጆቹ ላይ በገቡ ቁጥር ቲክቶክ ላይ ስልችት ያደረጋቸው ጥያቄ ነው። ዛሬ ግን መቼ እንደሚለቀቅ ሙሉ ለሙሉ ቀኑን ባይናገሩም ራሳቸው page ላይ ሰሞኑን ይለቀቃል ብለዋል። ወይ እንግዲህ ወይ ሐሙስ ወይ ቅዳሜ ሊለቀቅ ይችላል የሚል ግምት አለኝ። ከዛም ሊዘልሽም ይችላል ማለት ነው። ብዙም መመለስ አይችሉም እና የእረፍት ጊዜያቸውን ጨርሰው እስከሚመጡ ድረስ መጠበቅ ነው ብዬ ነው የማስበው። ሌላኛው ሰሞኑን እንግዲህ social media ላይ በጣም ብዙ አይነት ሀሳቦች አሉ ሲንሸራሸሩ የነበረ። እኔም አልፌ ስሄድ ያገኘኋቸው በዛ ሀሳብ ላይ አንድ የራሴን ሀሳብ ለመግለጽ ነው የምችለው። ጆሲ ከባለቤቱ ጋር እንግዲህ እኔ እውነት ለመናገር ሚስት እንዳለው ራሱን አላቅም ነበር። እውነት ለመናገር ሚስት ልጅ እንዳለው አላቅም ነበር። ግን ጆሲ in the house እንግዲህ ሚስቱ ጋር በልጅ ምክንያት በደረሰው በገጠሙት አምባጓሮ በጣም ብዙ ነገር ሲባል ሰንብቷልኝ። እኔ ነገሩ ከረገበ በኋላ ነው እኔ record ወይም ይሄንን ሀሳብ share ላደርግ የምችለው። አንደኛ አልተመቸም፣ በጊዜው ነገሮች ሲፈጠሩ share ማድረግ አልችልም፣ ሀሳብ መግለጽ አልችልም። በማስቀጠል ግን ማለት አንዳንድ ጊዜ ለምንድን ነው ሰዎች ግን በእናትና በባልና በሚስት መካከል መግባት በጣም ከባድ ነው። ማለት ልጅ የሚያክል ነገር የሚያገናኝ ነገር አለ። ሁለተኛ ደግሞ እናትም ብትሆን አንዳንዴ ማለት ነው ይሄንን ሀሳብ እንደዚህ መታ ስትናገር ነገ ልጄ ምን ሊለኝ ይችላል የሚለውን አታስብም። አባቷ እንደዚህ አድርጋ በ social media ስትናገረው እውነቷ ሊሆንባት ይችላል፣ ሊኖርባት ይችላል እውነት። በዚህ አጋጣሚ መጀመሪያ አንድ ነገር ልንገራችሁ። የሆነ ጊዜ እንደው ሊጠቅማቸዋል በሚል ነው። እናትና ባልና ሚስት ተጣልተው ምናምን በጣም እንትን ይላሉ እና እናትየዋ ልጅቱ እናቷ ጋር ደውላ በቃ ጥዬው እመጣለሁ እኔ በቃ እንትን አዲስ ሚስት ናት እና በቃ ጥዬው ነው የምመጣ፣ እኔ አገባሁት፣ አረገዝኩ፣ ወለድኩኝ፣ በቃ እዚህ እስር ቤት እንደ እስር ቤት ተቀምጬ ነው የምውለው ምናምን በቃ እሱ እንትን አይለኝም አይንከባከበኝም ብዙ ነገር ስትላት እናትየዋ ማለት ነው በጣም አንዳንድ ጊዜ እናቶች እንትን ይላሉ ማለት ምን አለቻት? ቆይ ትንሽ ትንሽ ቆይ ትንሽ ተረጋጊ፣ እንትን ሁሉንም ነገር ታውቂዋለሽ ማለት አየሩንም ትለምጂዋለሽ ማለት ሌላ ሀገር ነው የመጣችው ሚስትየው መታ ተገብታ ወደዚህ የመጣችው ሀገሩንም ትለምጂዋለሽ። ከዛ ደግሞ አንቺም ደግሞ ሰራተኛ ቀጥረሽ ስራ ትገቢያለሽ፣ ትለምጃለሽ እና ረጋ በይ። ሁሉም እኮ በአንድ ጊዜ አይስተካከልም። አንቺና ሶስት ገና መቼ በደንብ ተላመዳችሁ ስትል አሰማሁት። እና ሌላ እናት አንዳንድ እናቶች ግን እንደዚህ ሲባሉ ልጄ ልጄ ምን አባቱን ያለውልሽ የሚሉም አሉ። በእርግጥ ልጆቹ የሚጨቆኑ ማለት አይደለም። እናትና አባት በዛ ልክ መረዳቷ ግን እናትየዋ በጣም ነው እንትን ያለችኝ። እና ልጅ ሲኖር አሁን ይችም ጆሲን ሚስት እንግዲህ ልጅ አላት። ምናልባት እስከ ዛሬ ብዙ ችግር አሳልፋ ሊሆን ይችላልኝ ብዙ እንትን ግን ይሄ አሁን አንዳንዴ የምናደርጋቸው ነገሮች እኛም ብቻ አይደለም የሚጎዱ ልጆቻችን። ነገ ይሄ ልጅ ያድጋል። Social media ላይ ደግሞ እንኳን ታዋቂ ሆነች ታዋቂ ሳትሆኝም ሳይሆንም የሚቀመጥ ነገር ነው። ነገ አባቴን እንዲህ ብሎሽ ብሎ እንደውም ብለሽ ብሎ አንዳንዴ ደግሞ ልጆቻችን ምን ያደርጋሉ? ወይም እኔ ልጅ አልወለድኩም ግን ስለ አባታችን መጥፎ ነገር የሚነግረንን ሰው ማለት ነው ከመውደድ ይልቅ የምንጠላበት ጊዜ አለ። ማለት የሆነ በቃ አባቴን እንድጠላ አድርጋኛለች ብለን የምንጠላበት ያ ወቅት አለ። አንድ ሰው ስለ አባታችሁ መጥፎ ነገር ወይም ስለ እናታችሁ መጥፎ ነገር መጥቶ ሲነግሯችሁ ያንን ሰው የበለጠ ሄዳችሁ ትጠሉታላችሁ። እንዴት አባቴን እንዲህ ትልብኛለች በሚልም ሲያድግ ማለት ነው። አሁን ይሄ ልጅ ሲያድግ እንግዲህ ሴትም ሆነች ወንድ ልጅቱ ስታድግ እንኳን social media ላይ ሲጀመር ማለት ነው ልጅቱን በህግም ተፈቅዶላት የእሷ ልጅ ብትሆን አሁን ካደገች ወይም የተወሰነ እንትን ካለች በኋላ ልጅቱ መብት ይሰጣታል እኮ። 18 ዓመት ብቻ እስከሚሞላት እኮ አይደለም። አንዳንዴ ከማን ጋር ነው መኖር የምትፈልጊው ተብላ እንትን ትጠየቃለች እኮ ልጅቷም ወይም ልጁም ከእናቴ ጋር ነው ወይም ከአባቴ ጋር ነው ብሎ የሚመርጥበት ጊዜ አለ። ልጆቹ ማለት ነው የሚመርጡበት ጊዜ አለ። አሁን በዚህ ሰዓት እናቱ አባቴን ብሎ ቢመርጥ ምን ልትል ነው ሴትየው እናትየው? ግን ይሄ ነገር ወደ ሚዲያ ሲመጣ ወደፊት ልጁ ተቀምጦ ይጠብቀዋለኝ፣ ልጄ ይሰማዋል፣ ቢሰማው ይናደዳል። ከዛ ደግሞ ምን አተርፋለሁም የሚለው ነው። ህጎች ኢትዮጵያ ያለውን ህግ እኔ አሁን በአሁኑ ሰዓት እንዲህ ነው ብሎ ለማለት አይቻልም። ብዙ ነገሮች እንትን ያሉበት ጊዜ ስለሆነ ማለት ነው፣ ፍትህ የማይሰጥበት ጊዜ ስለሆነ፣ ግን ልጁ የተሻለ ሁኔታ የሚያድግበት ሁኔታ ከሆነ እና ደግሞ በስምምነት ቢሆን እኮ ይሻላል። ከዚህ ሚዲያ ላይ ከመውጣት ፍርድ ቤት በቃ ከፍርድ ቤት እንግዲህ የበለጠ ነገር ሚዲያው እንትን አይልም። አንዳንዴ ሚዲያ ይጮሃል፣ ምን ይባላል? አሁን ስሙ ጠፋ ተባለ። እውነትም ስምህን ላለማጥፋት ስራህን ላለማበላሸት ነው እንደዚህ እስካሁን ብዙ ነገር ስትል ነበረ። ግን ዙሮ ዙሮ ምንድን ነው የምናገኘው ጥቅም? አሁን ይሄ social media ልጇን ያሰጣታል ወይ? ከዛ ደግሞ ነገ እስከ ነገ ወዲያስ ልጅ አንዳንዴ ደግሞ ሕፃን ስንሆን የማናስተውላቸው ነገሮች አሉ። ማለት ልጁ በልጅነት ብዙ ነገር ሊያጓጓው ይችላል። ከእናትነት ፍቅሩ እንዳለ ሆኖ ደግሞ የሆነ ልጆች የሆነ አለ አይደለ ብዙ ነገር ሲደረግላቸው አባትየው ብዙ ቦታ ወስዶ ሊያዝናነው ይችላል። ወይም ደግሞ ብዙ ሀገር ሊወስደውም ይችላል። የማያውቃቸውን ሀገሮች ጓደኞቹ እንደዛ እንደዛ ሲሆን ልጁም ራሱ ከእናትየው ይልቅ ወደ አባትየው የሚያመዝንበት ሁኔታ እንትን ይላለኝ። ግን ያንን እንደዛ እሷን እንዲጠላ አባትየውንን እንዲጠላ አድርጎ ወደ እኔ ከማምጣት ይልቅ ተስማምቶ ልጅን በአንድ ላይ እንትን ማለት የተሻለ ነው ነበር ብዬ የማስበው እኔ። ግን በጣም ብዙ ሰው ሀሳብ ሲሰጥበት ነበር። እሱ በውስጥ እንደ አንዳንድ ጊዜ ማስተዋል ልቦና ይስጠን። እሱ ድሮም ምንድን ነው እንደዚህ ነው ታሪኩ እንደዚህ ነው እንደዚህ ነው እንዲህ በቃ ብዙ አይነት እንትኖች ሀሳቦች ሲሰጡ ነበር። ግን እንደኔ ግን እግዚአብሔር ለሁላችንም ልቦና ማስተዋል ይስጠን። በቤተሰብ መሀል መግባት ደግሞ በጣም ከባድ ነው። በተለይ በልጆች መካከል መግባት፣ በልጅ መካከል ያ ልጅ ነገ ያድጋል። Social media ላይ በተለይ የምናራግብ ሰዎች ማለት ነው። ያ ልጅ ነገ ያድጋል። ራሱ አባቴ እናቴ ብሎ የሚፈልግበት ጊዜም ሊኖር ይችላል። አሁን ሰሞኑን እነዚህ ልጆች የመጡ ልጆች አሁን በጣም ነው ያሳዘኑኝ። እንዲያውም በአንድ ቀን ውስጥ ማለት ነው ዩቲዩባቸው ላይ 43,000 subscribe ደርሰዋል። ቲክቶክ ላይ ደግሞ 50 ምናምን 54,000 subscribe ደርሰዋል። እና በዚህ በ2 ቀን እንደዚህ ውስጥ ነው እንደዛ የደረሱት። እንደዛ የሆኑት ምንድን ነው? የልጆቹን መልካምነት ታይቶ ነው። ልጆቹ ደግሞ ሲናገሩ አሁንም በቃ ስለ አባታቸው በህይወት እንኳን የለም ግን አብሮ እንዳለ አድርገው በቃ አባታችን እንደዚህ ያደርግልን ነበር ያንን ማለት በልጅነታቸው የተደረገ ነገር አልጠፋቸውም እስካሁን ድረስ አድገው ማለት አይጠፋም። ሲጀመር የልጅነት አእምሮ ላይ ብዙ ነገሮች አይጠፉም። ግን በቃ ያ ነገር አባታቸው በህይወት ባይኖር ራሱ ተቋቁመን እንድንኖር አባታችን ቃል ገብተናል እንደምንጠነክር ብለው ሲናገሩ ነበር። እና social media ደግሞ የያዘውን አይለቅም። እስከ ብዙ ዘመናት ቢቀያየር ምን ቢል ሰው ጉርጉር አድርጎ ነው የሚያወጣው። እኔ አንዳንዴ በጣም ይገርመኛል። እና አሁን ይቺ ሴትዮ መጣች ለብዙ ሰዎች ጋር አስገቡኝ እያለች ቲክቶክ ላይ live ሲገቡ አስገቡኝ ለማለት ነው። ፌስቡክ ላይ ጻፈች እንትን አለች። ጥቅሙ ምንድን ነው ማለት አንዳንዴ ፌስቡክ ላይ ጽፈናቸው ሚዲያ ላይ አውዘናቸውን ወጥተን ትርፍ ጥቅም የሌላቸው ነገሮች አሉ። እኔ አሁን የዚችን ሴትዮ ጥቅሟ ምንድን ነው? ልጇንን ምናልባት አላቅም። እንግዲህ social media ላይ አብዛኛውን አፈሪ ብላ አፈሪ ብላ አፈሪ ብላ አይ ወንዶች አይ ወንዶች ከማለት ውጭ አንዳንዴ ብዙ አይነት ጥቅም ሲሰጡ አይታይም ማለት ነው። በእርግጥ ተጽዕኖ አለው፣ ተጽዕኖ አለው። Social media የለውም አልልም፣ ግን በመልካም ነገር ሲሆን ተጽዕኖ ከፍ ይላል። ግን ደግሞ በመጥፎ ነገር የሚጎደው ተመልሶ ይሄ ልጅ ነገ ያድጋል። እናቴ አባት ስለ አባቴ ምን ብላ ነበር ወይም እናትህ እንዲህ ትል ነበር። ልጅየው አባትየው ልጁ በደንብ የሚንከባከበው ለሱ ፍቅር የሚሰጠው በቃ በጣም ጥሩ አባት አድርጎ ካሳደገው እናቴ ጥሩ አባት እኮ ነው አባቴ፣ አንቺ እንዲህ አድርገሽ ከአባቴ ጋር እንትን ልትነጥኝ የሞከርሽ ብሎ እንዲሁም እናቱን እንትን ሊላት ይችላል። ለማንኛውም እኛ የምንሰጠውን ሀሳብ ማሰብ አለ። ባንወልድም ምን ባንልም።
ሀሳቡን ማለት ነው። ቢያንስ እንኳን ወገንተኝነት ይዞ ከእንትን ከማለት ግለኛ ሆኖ መቀመጥ የተሻለ ነው፣ በዚህ አይነት ጉዳይ ላይ ማለት ነው። እንደዚህ አታድርጉ እንደዚህ ብሎ ሀሳብን እሷንም እንዲህ አድርገሽ ብሎ እንትን ከማለት፣ እሱንም ለምን እንዲህ አደረገ ከማለት እንግዲህ መሀል ላይ ዝም ብሎ መቆም ነው የሚሻል። በተለይ በቤተሰብ ጉዳይ ላይ ማለት ነው። በጣም ከባድ ስለሆነ ልጆች ስላሉ ነገ አይገናኙም የሚባል አይደለም፣ ይገናኛሉ። በምንም አይነት መንገድ ቢሆን ይገናኛሉ። መልካም ጊዜ ይሁንላችሁ።